ሰላም ሰላም ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰናል። ዛሬ የምናየው ደግሞ how to calculate payroll ነው። Payroll ን እንዴት በቀላሉ calculate ማድረግ እንችላለን የሚለውን ነው የምናየው። Pension፣ income tax፣ bond፣ loan የሚባሉ ነገሮች አሉ። Total deduction፣ net pay፣ እነዚህ ነገሮች እንዴት እንሰራለን የሚሉትን እናያለን። ለዚህ ቻናል አዲስ የሆናችሁ please subscribe ማድረጋችሁን እንዳትረሱ። እንደዚሁም ውድ የቻናል ቤተሰቦች ይህን ቪዲዮ like በማድረግ እንድትጀምሩ ላለሁ። ወደ ቪዲዮአችን። ለምሳሌ በዚህ መልኩ given data ዎች ይኖሩናል። እንደዚህ የተለያዩ አይነት salary ዎች ይኖራሉ። OT overtime ይኖራል። Total payment የምንለው ምንድን ነው? አንድ ሰው የሚያገኘው salary እና የተለያዩ overtime ኦችን ወይም ጥቅማ ጥቅሞችን ከአንድ ላይ add አድርገን total payment ላይ እናስቀምጣለን ማለት ነው። So total payment ን ለመስራት equal እንልና sum ሁለቱን መደመር ነው ማለት ነው። Double click salary plus OT click እናደርጋለን። ከዛ ይሄንን ወደ ታች drag ማድረግ ይሆናል ማለት ነው። ሌላኛው pension ነው። Pension ማለት ጡረታ ነው። ከሚያገኘው 7% መቁረጥ ብንፈልግ እንዴት ነው የምንቆርጠው? Equal እንልና salary ው ላይ click አድርገን ሲባዛ በ7% እንላለን ማለት ነው። ሌላና ረዥሙ formula income tax ነው። እሺ፣ income tax ምንድነው? የስራ ግብር ማለት ነው። Income tax የተለያየ ገቢ ያላቸው ሰዎች የተለያየ percent ነው የሚቆረጥባቸው ማለት ነው። እዚህ ጋር እንደምታዩት ይህ ነው currently እየተጠቀምንበት ያለው የስራ ግብር ህግ ማለት ነው። ከ0 እስከ 600 ብር የሚከፈላቸው ሰዎች non taxable ናቸው፣ አይቀነስባቸውም። ከ600 እስከ 1650 ድረስ የሚከፈላቸው ደግሞ የደሞዛቸውን 10% ግብር ይከፍላሉ። ከዛ ከሚመጣው ቁጥር ላይ 60 ብር ይቀነስላቸዋል ማለት ነው። ከ1651 እስከ 3200 ደግሞ 15% ይቆረጥባቸዋል። 142 ብር ከ50 ሳንቲም ይቀነስላቸዋል ማለት ነው። ይሄንን እየሰራን የምናይ ይሆናል ማለት ነው። ለምሳሌ የአንድ ሰው ደሞዝ 7071 ቢሆን ከዚህ ስድስተኛው ላይ ነው የሚያልፈው ማለት ነው። ከ7801 እስከ 10900 እንዴት ነው የሚሰራው የሚለውን እየሰራን እናያለን ማለት ነው። Income tax ስንሰራ በ if ልክ grade እንደምንሰራው በ if formula ነው የምንሰራው። Fx ላይ እንገባለን። If ን እንመርጥና okay እንላለን። ከዛ reference ኣችን የሚሆነው salary ነው። Salary ን click እናደርጋለን። Greater than equal፣ less than equal ብለን ነው የምንሰራው። Less than equal የመጀመሪያው ፎርሙላ 600 ነው። 600 እስከ 600 ያለው ስንት ነው የሚቀነስባቸው? ምንም፣ ዜሮ እንላለን። False ላይ click እናደርግና if እንላለን። እሺ፣ አሁንም salary ላይ click እናደርጋለን። የ salary ው የመጀመሪያ ሰው ላይ less than equal 1650፣ እዚህ ጋር እንደምታዩት በዚህኛው side ያሉትን ነው እየሰራን የምንሄደው ማለት ነው። Less than equal 1650 ከሆነ ደግሞ ያ ማለት ቅድም 600 ብለናል። ከ600 እስከ 1650 ያሉትን በዚህ ፎርሙላ ያጠቃልላቸዋል ማለት ነው። Value if true ላይ ምንድን ነው የምናደርገው? 10% ይቀነስባቸዋል። Salary ውን መልሰን click እናደርጋለን። ይህንን bracket ውስጥ እናስገባዋለን። Salary ውን click እናደርጋለን። ሲባዛ በ10% bracket እንዘጋለን። ሲቀነስ ስንት ነው እዚህ ጋር ቀንሱ የሚለው? 60 ብር፣ 60 እንላለን። False ላይ click አድርገን ከእንደገና if እንላለን ማለት ነው። አሁንም salary ን click እናደርጋለን። Less than equal 3200፣ እዚህ ጋር እንደምታዩት 3200፣ 3200ን click እናደርጋለን። Value if true ላይ bracket እንከፍታለን። Salary ን click እናደርጋለን። ሲባዛ 15%፣ እዚህ ጋር ደግሞ 15% ደርሷል። 15% bracket እንዘጋለን። ሲቀነስ 15%ቱን ብቻ ብንቆርጠው ትልቅ ብር ነው የሚሆን። የግድ Deduction የሚለው መቀነስ ይኖርበታል ማለት ነው። እዚህ ጋር የምታዩት deduction መቀነስ ይኖርበታል። 142.5 ይቀነሳል ማለት ነው። 142.5። False ላይ click እናደርጋለን። If እንላለን። አሁንም በተመሳሳይ salary ን click እናደርጋለን። Less than equal 5250 true ላይ click እናደርጋለን። እዚህ ጋር በተመሳሳይ ነው የምንሰራው ማለት ነው። Salary ን click እናደርጋለን ሲባዛ አሁን ደግሞ 20% ደርሷል። 20% bracket እንዘጋለን። ሲቀነስ 20% ደግሞ ስንት ነው የሚቀነሰው? 32.5 32.5 302.5። ይህ ገቢዎች currently የሚሰራበት የታክስ ህግ ነው። Salary ን click እናደርጋለን። Less than equal 7800 7800 25% ነው። የዚህኛው ደግሞ bracket እንከፍታለን። Salary ን click እናደርጋለን። ሲባዛ 25% bracket እንዘጋለን። ሲቀነስ የዚህ ደግሞ 565 565። እሺ፣ false ላይ click እናደርጋለን። If እንልና ከእንደገና ቀጣዩን እንሰራለን። አሁን ደግሞ 10,900 እንሰራለን ማለት ነው። 10,900። ስለዚህ salary ን click እናደርጋለን። Less than or equal 10,900 10,900 click እናደርጋለን። Bracket እንከፍታለን። Salary ን click እናደርጋለን። ሲባዛ ይህ ደግሞ 30% ነው። 30% ደሞዛቸው እስከ 10,900 ብር ድረስ የሆኑት 30% ነው የሚቀነስባቸው። Bracket እንዘጋለን። ሲቀነስ 955 955 false ላይ click እናደርጋለን። የመጨረሻውን step እንሄዳለን። እሺ፣ እዚህ ጋር if ብለን መሄድ አይጠበቅብንም። የመጨረሻው over 10,090 ስለሆነ እዛው false ላይ ነው የምንጽፈው ማለት ነው። ይሄን እንዴት ነው የምንሰራው? Bracket እንከፍታለን። Salary ን click እናደርጋለን። ሲባዛ የመጨረሻዎቹ ስንት percent ናቸው? 35%። ከ10,900 በላይ የሚያገኙ ሰዎች 35% ነው የሚቆረጥባቸው። 35% bracket እንዘጋለን። ሲቀነስ ከዚህ ብር ላይ 1500 ብር ይቀነሳል ማለት ነው። ይህንን okay ስንለው የእያንዳንዱን salary tax calculate ያደርጋል ማለት ነው። Income tax calculate ያደርጋል፣ የስራ ግብር። እዚህ ጋር እንደምታዩት በተለያየ scale የተለያየ አይነት income tax ይኖራል ማለት ነው። So ይሄንን ከሰራን ቀጣዩ ቦንድ ነው። ቦንድ 10% equal ብለን salary ውን times 10% ይህንን ይመስላል። Loan ብድር ነው። ብድር የወሰዱ ሰዎች ከደሞዛቸው ሁለት ሰዎች ናቸው። Totally እዚህ ጋር total deduction የሚል አለ። እዚህ ጋር መደመር ይሆናል። Equal sum እንልና total deduction ማለት ከደሞዝ የሚቀነሱ ነገሮችን ደምረን የምናስቀምጥበት። ምን ምን ናቸው የሚቀነሱት? Pension፣ income tax፣ bond and loan። Enter እንላለን። እዚህ ጋር እንዲህ ፎርሙላውን እናስተካክል። Equal sum double click እናደርጋለን። Pension up to loan ድረስ enter እንላለን። So ይሄ የተቀናሽ ድምር ይሆናል ማለት ነው። Net pay ማለት ደግሞ የተጣራ ተከፋይ የሚባለው የአንድ ሰው equal ከሚያገኘው total payment ላይ minus total deduction የሚቀነሱትን ስናነሳቸው net pay ይሆናል ማለት ነው። እዚህ በዚህ መልኩ ይሆናል። የአንድ ሰው የተጣራ ደሞዝ የሚባለው ለምሳሌ 9200 ብር የሚያገኝ ሰው net pay ው 5831 ይሆናል ማለት ነው። እንደዚህ የሚቀነስ ነገር ካለው ማለት ነው። Income tax ብቻ ከሆነ ይሄንን ነው የምንቀንሰው ማለት ነው። ይህን ይመስላል የ payroll አሰራር። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ። ቻው።